በሌላ መረጃ የኢትዮጵያውያን አስክሬን መገኘቱን ተከትሎ የማሊው መንግስት እርምጃ እንደሚወስድ አስታወቀም። 25 ኢትዮጵያውያን ስደተኞች አስክሬን ያለበት የጅምላ መቃብር መገኘቱን ተከትሎ የማሊው መንግስት እርምጃ እንደሚወስድ አስታውቋል። ሚዚምባ በተባለ የማሊዋ ግዛት የ25 ኢትዮጵያውያን አስክሬን በጥብቅ ደን ውስጥ በጅምላ ተቀብሮ ባለፈው ሳምንት መገኘቱ ይታወሳል። የአካባቢ ወጣቶች ደን ውስጥ የሚያውክ ሽታ እንዳለ መጠቆማቸውን ተከትሎ ነበር አስክሬኖቹ በቁፋሮ የተገኙት። ይህም የጅምላ መቃብር ከተገኘ በኋላ በቅርብ ርቀት ሌላ የጅምላ መቃብር ተገኝቶ ተጨማሪ አራት አስክሬኖችን ማግኘቱን ፖሊስ አስታውቋል። በሌላ መረጃ የአሜሪካና የሩሲያ መከላከያ ሚኒስተሮች በስልክ ተወያዩ። የአሜሪካ መከላከያ ሚኒስተር ሎይድ እና የሩሲያ አቻቸው ሰርጌ በስልክ ተወያዩ። ሁለቱ መከላከያ ሚኒስተሮች በስልክ መወያየታቸውን ያልተጠበቀና ያልተለመደ ተብሏል። በሌላ መረጃ ተሰናባቿ የዩኬ ጠቅላይ ሚኒስተር 115,000 ፓውንድ አባል እንዳይወስዱ ጥሪ ቀረበ። በተሾሙ በ45 ቀናት በቃኝ ያሉት የዩኬው ጠቅላይ ሚኒስትር ለቀድሞ ጠቅላይ ሚኒስትሮች የሚሰጠውን ልዩ የገንዘብ ጥቅማ ጥቅም እሺ ብለው እንዳይቀበሉ ጥሪ ቀረበ። ይህንን ጥሪ ያቀረቡት የተለያዩ ፓርቲ አባላትና የህዝብ እንደራሴዎች ናቸው። ስታመር እንደተናገሩት ሊዚ ትሬሲ በአመቱ 115,000 ፓውንድ ይገባኛል ማለት የለባቸውም። ሊዚ ትሬሲ ስልጣን እንዲለቁ ጫና ከበረታባቸው በኋላ እጅ አልሰጥም ብለው ለጥቂት ቀናት ቢፋለሙም አልሆነላቸውም። በቅድሚያ ወደ ሀገር ውስጥ መረጃ ስናልፍ የኢትዮጵያ የክፍያ ስርዓት ለማዘመን የሚጥሩ ወጣቶች። የኮቪድ ወረርሽኝ በዓለም ላይ ተከስቶ በርካታ ሁናቴዎችን ከስር መሰረቱ በቀየረበት ወቅት የሀገሪቱ የፋይናንስ ዘርፍ የሚመራውና የሚቆጣጠረው የኢትዮጵያ ብሔራዊ ባንክም አዲስ መመሪያ ይፋ አደረገ። ይህም መመሪያ ከባንክ ውጭ ያሉ ድርጅቶች ዲጂታል ፋይናንስ አገልግሎት መስጠት የሚችሉበት ነው። በዚህም መሰረት ለባንኮች ብቻ ይፈቀድ የነበረው የዲጂታል ባንክ አገልግሎት ባንክ ላልሆኑ ለሀገር ውስጥ የክፍያ መፈጸሚያ ሰነድና ለክፍያ ስርዓት ኦፕሬተሮችም ፍቃድ መስጠት አስችሏል። በሌላ መረጃ አሜሪካ ሰኞ ይካሄዳል ተብሎ የሚጠበቀውን የሰላም ውይይት እንደምትደግፍ አስታወቀች። የፊታችን ሰኞ በደቡብ አፍሪካ ይካሄዳል ተብሎ የሚጠበቀው የሰላም ውይይት እንደምትደግፍ አሜሪካ አስታወቀች። ሰኞ ጥቅምት 14 2015 ዓ.ም በአፍሪካ ህብረት አማካይነት በኢትዮጵያ ፌዴራል መንግስትና በትግራይ አመራሮች መካከል የሰላም ውይይት ይካሄዳል ተብሎ ይጠበቃል። የኢትዮጵያ መንግስት እንዲሁም የትግራይ አመራሮችም በዚህ የሰላም ውይይት ላይ ለመሳተፍ ፈቃደኛ መሆናቸው ገልጸዋል። የአሜሪካ የውጭ ጉዳይ ቢሮ ትላንት መስከረም 11 2015 ዓ.ም ባወጣው መግለጫ በአፍሪካ ህብረት ጥላ ስር ይካሄዳል ተብሎ የሚጠበቀው የሰላም ውይይት አሜሪካ እንደምትደግፈው አትቷል። ለታማኝ ለፈጣን መረጃ ምንጊዜም የኢትዮጵያውያን ምርጫ ኢትዮጵያ ኒውስ 2015 ወይም ተሙ የእመቤት ልጅ ምርጫው ይሁን። ከሰዓታት በኋላ በአዳዲስ መረጃ እስከምንገናኝ ባለንበት ቦታ ሁሉ ፈጣሪ ቸር ያሰማን።